ጤና ይስጥልን ውድ የሀበሻን ስታርስ ቤተሰቦች፣ እንደምን ቆይታችኋል? በዛሬው ፕሮግራማችን የማይረሳ ስሟና ስራዋ ከወርቅ ፊደል ጋራ የሚጻፍ ድንቅና የጽናት መለያ አትሌት የሆነችው መሰረት ደፋርን የህይወት ተሞክሮ ምናስቃኛችሁ ይሆናል። የሀበሻን ስታርስ ቤተሰቦች፣ ፕሮግራሙን ከተከታተላችሁ በኋላ subscribe ማድረጋችሁን እያስታወስናችሁ ከፕሮግራሙ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አትሌት መሰረት ደፋር በኢትዮጵያ ብቻ ሳይሆን በዓለም አትሌቲክስ ታሪክ ውስጥ ከማይረሱ ስሟና ስራዋ ከወርቅ ፊደል ጋር የሚጻፍ ድንቅ አትሌት ናት። ደፋር የሚለውን ስሟን በሚገባ ያጸደቀችው ይህቺ ታላቅ አትሌት የብዙዎችን ልብ በአስደናቂ ብቃቷ፣ በቁርጠኝነቷና በሀገሯ ፍቅር አሸንፋለች። መሰረት ደፋር በሩጫ ሜዳ ላይ የምትዋደቀው ለራሷ ስኬት ብቻም አልነበረም። ለኢትዮጵያ ስምና ክብር ትልቅ ዋጋ ትሰጥም ነበር። ወርቅ ሜዳሊያ ስታገኝም ሆነ ስትሸነፍ ሁሌም ለሀገሯ የነበራት ፍቅር፣ የነበራት ቅንነት ያሳያል። መሰረት ደፋር በውድድር ሜዳ ላይ ድል ስትቀዳጅ ለኢትዮጵያ ሰንደቅ ዓላማ ያላትን ክብርና ፍቅር ማሳየቷ ስኬት የግለሰብ ብቻ ሳይሆን የሕዝብ ሁሉ ድል መሆኑን ያሳያል። ሜዳሊያ ስታገኝ የምታሳየው ስሜትና ለሀገሯ ባንዲራ ስታለቅስ የነበረው አጋጣሚ ለሁላችንም የጋራ ስኬትና የሀገር ፍቅር ትልቅ ምሳሌም ነው። ይህ የሚያሳየው ግለሰቦች የራሳቸውን ህልም እያሳኩ ሲሆን እንኳን የህዝባቸውንና የሀገራቸውን ህልም ማሰብ እንዳለባቸውም ነው። የሯጭነት ህይወቷ የአንድ ሰው ስኬት ብቻ ሳይሆን ትውልድ ሁሉ ሊማርበት የሚገባ ወርቃማ ተሞክሮ። የጽናት መለያ የሚለው ይህ ስያሜ የመሰረትን ረጅምና ስኬታማ የስፖርት ህይወት የሚያንጸባርቅ ነው። በብዙ ውጣ ወረዶች ውስጥ አልፋ በሴቶች የዓለም ሪከርዶች ላይ የበላይነቷን ማስመስከር መቻሏ የጽናቷን ብርታት ያሳያል። የጽናት መለያ የሚለው ስም ደግሞ ከድል ይልቅ ለድል የሚያበቃውን የአትሌቷን ጠንካራ የስነ ልቦና ጥንካሬ የሚያመላክትም ነው። የወርቅ ዘመን አንበሳ። መሰረት ደፋር በኢትዮጵያ አትሌቲክስ የወርቅ ዘመን ከታዩ ታላላቅ ጀግኖች መካከል አንዷ ነች። ይህ ስያሜ እሷ በዓለም መድረክ የነበራትን የበላይነትና የሀገሯን ስም ከፍ የማድረጓን ተግባር ከጀግንነት ጋር ያያይዘዋል። አንበሳ የጥንካሬ፣ የድፍረትና የክብር ምልክት እንደመሆኑ መጠን መሰረት በውድድር ሜዳ ላይ የነበራትን ቁርጠኝነትና መሪነትም በትክክል ይገልጻል። የተስፋ ምሽግ። አትሌት መሰረት ደፋር ስትሮጥ የተመለከቱ ተስፋ የማይቆርጥ መንፈስን ያንጸባርቃል። በውድድሮች ላይ የፍጻሜውን መስመር በመድረስ የተስፋና የድል ምልክት ሆና በሀገርም ሆነ በዓለም አቀፍ ደረጃ አገልግላለች። ይህ ስያሜ ለወጣቱ ትውልድ በየትኛውም ፈተና ውስጥ ተስፋ ሳይቆርጡ የመትጋትና የመታገል አስፈላጊነትንም ያሳያል። አስደናቂ የስፖርት ህይወትና ዋና ዋና ስኬቶቿ። መሰረት ደፋር በ5000 ሜትር እና በ3000 ሜትር የቤት ውስጥ ውድድር ያላትን የበላይነት በተደጋጋሚ አስመስክራለች። ከስኬቶቿ መካከል ጥቂቶቹን ለመጥቀስ ያህል የኦሎምፒክ ሻምፒዮን፣ በ2004 የአቴንስ ኦሎምፒክ በ5000 ሜትር የወርቅ ሜዳሊያ ያገኘችበት መንገድ ለብዙዎች ትልቅ ተስፋንም ሰጥቷል። የዓለም ሻምፒዮን፣ በ2007 እና በ2013 የዓለም አትሌቲክስ ሻምፒዮና ላይ በ5000 ሜትር ወርቅ በመውሰድ አቅሟንና ብቃቷንም አሳይታለች። የቤት ውስጥ የዓለም ሻምፒዮና፣ በ3000 ሜትር የቤት ውስጥ ውድድር ለበርካታ ዓመታት የዓለም ሻምፒዮን በመሆን የበላይነቷንም አረጋግጣለች። የሪከርድ ባለቤት፣ ለተወሰኑ ጊዜያት የዓለም ሪከርዶችን በመስበር የፍጥነት ንግስት መሆኗንም አስመስክራለች። አትሌት መሰረት ደፋር በብዙ መልኩ ልዩ የሆነች አትሌት ናት። በስልጠናና በውድድር ያሳየችው የላቀ የዲሲፕሊን ትኩረትና የቴክኒክ ብቃት በስፖርት፣ በስነ ልቦናና መነጽር ስንመለከተው የእሷን ስኬት ምንጮች በግልጽ መረዳትም እንችላለን። አትሌት መሰረት ደፋርን ከብዙ አትሌቶች ለየት የሚያደርጋት ነገር ያላት የሯጭነት ብቃት ብቻ ሳይሆን ለውድድርና ለሕይወት ያላት አመለካከትም ጭምር ነው። ይህ አመለካከት ለወጣቱና ለተተኪው ትውልድ ጥልቅ መነሳሳትንም ሊሆን ይችላል። ከረዥም ጊዜ የሩጫ ሕይወቷና ከማትረሳው ስኬቷ የትውልድና መጪው ትውልድ ሊያነሳቸው የሚችሉ ወርቃማ ተሞክሮዎችም አሉ። እነዚህ ተሞክሮዎች በሩጫ ሜዳ ላይ ብቻ ሳይሆን በሕይወት መንገድም ላይ እኛን ለመምራት የሚያገለግሉ ቁልፍ መርሆችም ናቸው።
የመሰረት ስኬት መሰረት የጣለው ለስፖርቷ ባላት ከፍተኛ ቁርጠኝነት ነው። ይህ ቁርጠኝነት የረጅም ጊዜ ግቦችን ለምሳሌ ኦሎምፒክን ማሸነፍና የአጭር ጊዜ ግቦችን የየቀኑ ስልጠናን ቦታ በትጋት ማከናወን በመለየትና እነሱን ለማሳካት በቋሚነት በመስራት ይገለጻል። የግብ አቀማመጥ የአትሌቱን አቅጣጫ የሚመራና ስልጠናውንም ትርጉም ያለው የሚያደርግ ሲሆን ከመሰረት የላቀ ስኬትም የዚህ ጽንሰ ሀሳብ ሕያው ምሳሌ ነው። የአእምሮ ዝግጁነትና ትኩረት። ውድድሩ ከመጀመሩ በፊት አትሌቶች ከፍተኛ የስነ ልቦና ጫና ያጋጥማቸዋል። የመሰረት በውድድር ወቅት የነበራት ንቃተ ህሊናና ትኩረት የስፖርት ስነ ልቦና ውስጥ የትኩረት ቁጥጥር ጽንሰ ሀሳብን ያሳያል። እሷ የውድድር ስሜቷንና የአካባቢውን ጫና ወደ ጎን በመተው በውድድሩ ስልት ላይ ብቻ በማተኮር ብቃቷን ሙሉ በሙሉ መጠቀም ትችልም ነበር። የስነ ልቦና ጥንካሬ። የአትሌቶች የላቀ ስኬትና ከችሎታና ከጠንካራ ስልጠና በላይ የሆነ ነገር ይጠይቃል። ይህ የስነ ልቦና ጥንካሬ መሰረት በጉዳት ወይንም በሽንፈት ጊዜ ታግላ የመመለስና ከመቼውም ጊዜ የበለጠ ጠንካራ የመምጣት ችሎታዋ የዚህ አንዱ ማሳያ ነው። ይህም የራስ መተማመን፣ በችሎታዋ ላይ ያለ ጥርጥር እምነት፣ የስሜት ቁጥጥር፣ ከፍርሃት ጭንቀት፣ ከመጠን ያለፈ ደስታ ጋር የመተሳሰር ችሎታ፣ ጠንካራ አስተሳሰብ፣ ከስህተቶች የመማርና የማደግ አስተሳሰብን ከመገንባትም ይገለጻል። መሰረት ደፋር ልዩ ከሚያደርጓት ነገሮች ሌላው መካከል በሩጫ ወቅት የምትከተለው ልዩ የቴክኒክ ብቃትና ስልት አንዱ ነው። ከሌሎች ሯጮች በተለየ መልኩ የሩጫውን ፍጥነት የምታስተካክለውና የማጥቃት ስልቷን የምትመርጠው በልዩ ሁኔታም ነበር። በተለይም በመጨረሻ ዙር የምታሳየው አስደናቂ ፍጥነትና ቅልጥፍና ተፎካካሪዎቿን ከኋላ ከማስቀረት ድልን እንድትቀናጅም አስችሏታል። ይህ የሚያሳየው በእያንዳንዱ ሙያ ዘርፍ አንድ ሰው ልዩ የሆነ የራሱን አሻራ ወይንም ደግሞ ዘዴ ሲጨምርበት ከሌሎች የተለየ ስኬት ማግኘት እንደሚችል ነው። አሁን ያለው ትውልድ የሌሎችን ስኬት ከመምሰል ይልቅ በራሱ ላይ አተኩሮ ልዩ የብቃት ስልቶችን መፍጠርና የራሱን መንገድ መቅረጽ እንደሚችል ከመሰረት ሊማር ይችላል። በስፖርት ስነ ልቦና ውስጥ የአትሌት የቴክኒክና ስልታዊ ብቃት ከስነ ልቦናዊ ዝግጁነት ጋር በቅርብ የተገናኘ ነው። የመሰረት ውድድሩን የምትቆጣጠርበትና የመጨረሻ ዙር ላይ የምትጨርስበት ልዩ ችሎታዋ ይህንን ያሳያል። ይህ ደግሞ በውድድሩ ወቅት የሌላውን ተወዳዳሪ የስነ ልቦና ሁኔታ መረዳት ነው። ለዛው ተገቢውን የስልት ለውጥ ማድረግ ትችል እንደነበረም ያመላክታል። መሰረት ደፋር በሩጫ ሜዳ ላይ የምትዋደቀው ለራሷ ስኬት ብቻ አልነበረም። ለኢትዮጵያ ስምና ክብር ታላቅ ዋጋም ትሰጥ ነበር። ወርቅ ሜዳሊያ ስታገኝም ሆነ ስትሸነፍ ሁሌም ለሀገሯ የነበራት ፍቅር፣ የነበራት ቅንነት ይታያል። ወጣቱ ትውልድ ለራሱ ስኬት ሲጥር የሀገሩን ስምና ክብር ከፍ ለማድረግ ጭምር ማሰብ እንዳለበት ከዚህ ታላቅ አትሌት ሕይወት መማር ይኖርበታል። በአጠቃላይ የአትሌት መሰረት ደፋር የሯጭነት ሕይወት ከፍቅር፣ ከቁርጠኝነት፣ ከትጋት፣ ከጽናትና ከሀገር ፍቅር የተቀዳ የአልማዝ ታሪክ ነው። ይህ ታሪክ ለዛሬውና ለነገው ተተኪ ትውልድ ስኬት በገንዘብ የማይገመት ትምህርትና መነሳሳትንም ይሰጣል። ስኬት የጠንካራ ስራና የአእምሮ ጥንካሬ ውጤት እንጂ የአጭር ጊዜ ስሜት እንዳልሆነ እንድናውቅ ታላቅ ትምህርትም ሰጥታናለች። እሷ በዘመኗ የላቀ የነበረችው በእግሮቿ ብቻ ሳይሆን በአእምሮዋም ጭምር ነው። የአሁኑ የአትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል መሆኗንም የስነ ልቦና ጥንካሬዋና የውድድር ልምዷ ለቀጣዩ ትውልድ ትልቅ ሀብት እንደሆኑ ያሳያሉ። እነዚህን መርሆች በመከተል አዲሱ ትውልድ የራሱን አሻራ ሊያኖርም ይችላል። የሀበሻን ስታርስ ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይሄንን ይመስል ነበረ። በሌሎች ቆንጆ ቆንጆ ፕሮግራም እስክንገናኝ ድረስ በደህና ቆዩ።